ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ወደ እናንተ ተመልሰን መጥተናል። ይህን like በማድረግ እንዲጀምሩ እንዲሁም ከሀገር ውጭ የምታደምጡ ፕሮግራማችንን በ Super Thanks እና በ Super Sticker ድጋፍ እንድታደርጉ እንደ ሁል ጊዜው ለውድ ከሀገር ውጭ ለምታደምጡ አድማጮች ግብዣችንን እያቀረብን በዚህኛው ፕሮግራማችን የምንመለከተው በሳምንቱ መጨረሻ ከሚደረጉ ተጠባቂ ጨዋታዎች መካከል አርሴናልና ማንቸስተር ሲቲን ከዚህ ቀደም ሰፋ ባለመልኩ የመጀመሪያ ዙር ክፍል አንድ ፕሮግራም ዘርዝረን ተመለከትን። ክፍል አንድ ሌላኛው ተጠባቂ ወሳኝ ጨዋታ በቫይታሊቲ ስቴዲየም የአንዶኒ ኢራኦላ ቦርንማውዝ የአርኔ ስሎት ሊቨርፑልን ያስተናግዳል። ይሄ ጨዋታ ምናልባት በዋንጫ ፉክክሩ ላይ የተለየ ተጽዕኖ ሊያሳድር የሚችል፣ ሊቨርፑል ካሸነፈ በዋንጫ ፉክክሩ ላይ ዋንጫውን፣ የፕሪሚየር ሊጉን ዋንጫ ያነሳል የሚለው ግምት ከየትኛውም ጊዜ በላይ ከፍ ብሎ ሊነሳ የሚችልበት አጋጣሚ ሰፊ ነው። በዋንጫ ፉክክሩ ላይ ተጽዕኖ ሊፈጥር፣ ሊቨርፑልን ማርሹን በተለየ ሁኔታ ከፍ አድርጎ የአሸናፊነት ጉዞን እንዲያስቀጥል፣ የአንዶኒ ኢራኦላ ቦርንማውዝ ደግሞ የሊቨርፑልን የዋንጫ ተስፋ በተወሰነ መልኩ ደግሞ እንቅፋት ሊሆን ቅዳሜ ምሽት 12 ሰዓት ሁለቱ ቡድኖች ቫይታሊቲ ስቴዲየም ላይ ይገናኛሉ ማለት ነው። በዚህ ጨዋታ ዙሪያ ሁለት ፕሮግራም አዘጋጅተናል። ክፍል አንዱን ዛሬ፣ ክፍል ሁለቱን ነገ ደግሞ በጋራ በመሆን ከአባ ጋር ይዘንላችሁ እንመጣለን። ስለ ራዮላ ከመጀመሪያ ቀን የፕሪሚየር ሊግ የአሰልጣኝነት ሹመት አንስቶ እስከ ዛሬዋ ቀን ድረስ አሰልጣኙን በብቸኝነት ሲደግፍ፣ በፕሪሚየር ሊግ ከሚገኙ አሰልጣኞች በበለጠ በተለይ የሊቨርፑል የአሰልጣኝነት ሹመት ወደ አርኔ ስሎት ከመሄዱ በፊት የርገን ክሎፕ እንደሚሰናበቱ ወይም እንደሚለቁ ካሳወቁ በኋላ በቦታው ላይ ተገቢው አሰልጣኝ ማን ነው በሚል ከአባ ጋር በምናደርገው ውይይት ወቅት በተደጋጋሚ የሊቨርፑል እንግዲህ ደጋፊዎች፣ አድማጮች፣ በደንብ የዚህ ቻናል ቤተሰቦች ልታስታውሱ ትችላላችሁ። አባ በይበልጥ በፕሪሚየር ሊጉ ከሚገኙ አሰልጣኞች ውስጥ የአንዶኒ ኢራኦላ አድናቂ ነው። ከራዮ ቫሊካኖ አንስቶ አሁን የጀመረ አድናቆት ወይም ወደ ፕሪሚየር ሊጉ መጥቶ ባሳየው እንቅስቃሴ፣ ባሳየው እድገት አይደለም። ባጀማመሩ እንኳን ከመጀመሪያ ስምንት የፕሪሚየር ሊግ ጨዋታዎች ስድስቱን ተሸንፎ በደረጃው ሰንጠረዥ 20ኛ ደረጃ በሚገኝበት ወቅት ይሄ አሰልጣኝ ነገ የፕሪሚየር ሊጉ ወሳኝ አሰልጣኝ፣ ትልቅ አሰልጣኝ ሆኖ በትላልቅ ክለቦች የምናይበት እድል ሰፊ ነው። የሪቻርድ ሂውዝን ምልመላ እያደነቀ የአሁኑ የሊቨርፑል sporting director፣ የቀድሞ የቦርንማውዝ sporting director የነበረው ሪቻርድ ሂውዝ ነው እንግዲህ ከራዮ ቫሊካኖ ይህን የ42 ዓመት ስፔናዊ አሰልጣኝ ማምጣት የቻለው። በፕሪሚየር ሊጉ አጀማመሩ መልካም ባይሆንም በተጠናቀቀው የውድድር ዓመት ለውጥ፣ መሻሻል፣ እድገት፣ ጥንካሬን በይበልጥ ይዞ በመቅረብ በዘንድሮ የውድድር ዓመት ደግሞ ለትላልቅ ክለቦች ፈተና፣ በዘንድሮ የውድድር ዓመት ከሊቨርፑል ቀጥሎ ተከታታይ ጨዋታዎችን ባለመሸነፍ ሪከርድ ላይ እንዲገኝ ያስቻለ ጠንካራ ቡድን አንዶኒ ኢራኦላ መገንባት ችሏል ማለት ነው እና በደረጃው ሰንጠረዥ ሰባተኛ ላይ በመቀመጥ 40 ነጥብ ከ top four ከሚገኘው ማንቸስተር ሲቲ አራተኛ ላይ ከሚገኘው የነጥብ ልዩነቱ ብዙም ሰፊ ሳይሆን በጠባብ ነጥብ ላይ ነው የሚገኘው እና የአንዶኒ ኢራኦላ የቦርንማውዝ ጉዞ በዘንድሮ የውድድር ዓመት ከታቀደለት ደረጃ በላይ፣ ከታለመለት፣ ከታሰበለት ደረጃ ሆኖ ነው የሚገኘውና ይሄ ቡድን የሊጉን መሪ በጥንካሬው ላይ ዘላቂነት እያሳየ፣ በይበልጥ ደግሞ ያለፈው ሳምንት በሻምፒየንስ ሊግ በነበረው ጨዋታ 16 senior ተጫዋቾችን ከስብስብ ውጭ በማድረግ፣ ለአካዳሚ ተጫዋቾች ቅድሚያ በመስጠት፣ በርካታ ተጫዋቾችን እረፍትና ለዚህ ጨዋታ ቅድመ ዝግጅት በደንብ እንዲያደርጉ፣ ለ24ኛ ሳምንት ጨዋታ እንግዲህ የተለየ ዝግጅት እንዲያደርጉ ስሎትም ወስነው ጠንካራ ፉክክር ቅዳሜ ምሽት 12 ሰዓት እንድናይ እንድንናፍቅ ያደረገ ዝግጅት ሁለቱም ክለቦች አድርጓል። ታዲያ ከዚህ ጨዋታ ቀደም ብለን አንዱን ሀሳብ እናነሳለን። ምክንያቱም በቅድመ ጨዋታ ግምገማ ወቅት ለበርካታ ደቂቃ አድማጭን ከመያዝ በሁለት ክፍል ከፋፍለን ሀሳቦችን ብንወያይ የተሻለ ነው ብለን ስላሰብን በዚህኛው ፕሮግራም እንግዲህ አንዱን ሂደት እንመለከታለን ማለት ነው። አንዶኒ ኢራኦላን እንደምታውቁት በስፔን ሁለተኛ ዲቪዚዮን ሚሪንዳስን ይዞ ነው የታወቀው አሰልጣኙ። ከዛም በኋላ ወደ ራዮ ቫሌካኖ ተጉዞ ማድሪድ እና ባርሳን በአንድ የውድድር ዓመት የራዮ ቫሌካኖ አሰልጣኝ ሆኖ ያሸነፈ የለም። ሁለቱንም ቡድኖች በማሸነፍ አዲስ ታሪክ አስመዝግቦ ነው ወደ እንግሊዝ የመጣውና በጣም ጠንካራ ተፎካካሪ ቡድን በተለይ በዘንድሮ የውድድር ዓመት ሰባት ከዋና ቡድን ተጫዋቾች ጉዳት ላይ ተቀምጠው ቡድኑ በአስደናቂ ያለመሸነፍ ጉዞ ከነጥንካሬው በውጤታማነት እንደዘለቀ ነው። በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከ mini league፣ ይሄ ከ top seven ከሚባሉ ክለቦች ባደረጉት ጨዋታ ያገኙት ነጥብ በዚህም ወቅት ስንመለከት አንዶኒ ኢራኦላ ካደረጋቸው ዘጠኝ ጨዋታዎች ውስጥ አራቱን አሸንፎ በሶስቱ አቻ በመውጣት በሁለቱ ብቻ በመሸነፍ 15 ነጥብ አግኝቷል። ከሱ በመቀጠል እንግዲህ ሊቨርፑል ነው የሚገኘው። ሰባት ካደረጋቸው ጨዋታዎች ሶስቱን በማሸነፍ ሶስቱን አቻ በመውጣት አንድ በኖቲንግሃም ፎረስት በሊጉ በአጠቃላይ የተደረገው ጨዋታ ላይ ያጋጠመው ሽንፈት ብቻ ነው። ይሄ ሪከርድ እንግዲህ ቦርንማውዝን ከ top seven ጋር ያላቸው የእርስ በርስ ግንኙነት ምን አይነት ጠንካራ እንደሆነ በግልጽ የሚያሳይ ነው። ለምሳሌነት ስናነሳ አሁን ላይ ካሉት top four ክለቦች ውስጥ ሶስቱን አሸንፈዋል። ኖቲንግሃም ፎረስትን ያለፈው ሳምንት 5-0 ቫይታሊቲ ስቴዲየም ላይ አሸንፈዋል። ከዛ ቀደም ብሎ ደግሞ ኒውካስልን 4-1 አሸንፈዋል። ሲቲና አርሴናልን በሜዳቸው ማሸነፍ ችለዋል። ከሜዳቸው ውጭ ደግሞ ማንቸስተር ዩናይትድን ኦልትራፎርድ ላይ አሸንፈዋል። በተጨማሪም በሜዳቸው ቶትናምን አሸንፈዋል። ከቪላ ጋር ቪላ ፓርክ ላይ አቻ ተለያይተዋል። የአንዶኒ ኢራኦላ ጥንካሬ እንዲሁ በቀላሉ የሚታይ አይደለም። ይሄ ጨዋታ ታዲያ ለአርኔ ስሎት ሊቨርፑል በመስከረም ወር በሊጉ መጀመሪያ አካባቢ በተደረገው የእርስ በርስ ግንኙነት በ3 ጎል ልዩነት 3-0 በሉዊስ ዲያስ አስደናቂ ሁለት ግቦች ታግዞ ሊቨርፑል አሸንፏል። ዳርዊን ኑኔዝ አንደኛዋን ግብ ሲያስቆጥር ሊቨርፑል ከረፍት በፊት ባስቆጠራቸው ሶስት ግቦች በርንማውዝን አሸንፏል። ግን ከዛ ጨዋታ መነሻ በማድረግ እዚህ ጋር መወያየት ያለብን ቡድኑ ከዛን ጨዋታ በኋላ ያሳየው መሻሻልና እድገት ፍጹም የሚያስደንቅ የሚያስገርም እድገት ነው ሲያሳይ የቆየው። እስቲ ከነዚህ መካከል የተወሰኑትን እንመልከት። ለምሳሌ በመስከረም ወር ከሊቨርፑል ጋር September 24 ባደረጉት ጨዋታ በሊቨርፑል በዘንድሮ ቡድን በአርኔ ስሎት በገነቡት ቡድን ውስጥ ወይም ተገንብቶ በደረሳቸው ስብስብ ላይ ባደረጉት የታክቲክ ማሻሻያ መሰረት ሊቨርፑል ምን ያክል ጠንካራ ቡድን እንደሆነ እየተመለከትን ነው። በተለይ በሁለቱም የማጥቃትም የመከላከል ስትራቴጂ ላይ balance አድርጎ በሁለቱም 45 ፍጹም የተቀናጀ ጠንካራው ሊቨርፑል እየተመለከትን ነው። ነገር ግን በዘንድሮ የውድድር ዓመት ሊቨርፑልን ኖቲንግሃም ፎረስት ያሸንፍ እንጂ ሊቨርፑልን እንደ ቦርንማውዝ የፈተነ ቡድን የለም። 3-0 ሊቨርፑል ቢያሸንፍ ይህንን ከሚያረጋግጡልን ጉዳዮች መካከል አንፊልድ ላይ አንድ ቡድን መጥቶ በዘንድሮ የውድድር ዓመት በሁሉም ውድድሮች ከየርገን ክሎፕ 2023 የውድድር ዓመት አንስቶ አንድ ቡድን አንፊልድ ላይ 19 ሙከራ አድርጎ አያውቅም። የአንዶኒ ኢራኦላ ቡድን እስካሁን ድረስ ብቸኛ ነው። 19 ሙከራ አንፊልድ ላይ በማድረግ አንደኛ ቡድን። በአጠቃላይ በሁሉም ውድድሮች ሊቨርፑል home ብቻ አይደለም away ላይ 19 ሙከራ አላስተናገደም። 2023 ሊቨርፑል ለመጨረሻ ጊዜ 19 ሙከራ ያስተናገደው የየርገን ክሎፕ ደካማው የውድድር ዓመት አጨራረስ ተብሎ የሚጠቀሰው አምስተኛ ይዘው ሊቨርፑል ባጠናቀቀበት ከሻምፒዮንስ ሊግ ውድድር ውጪ የሆነበት ዓመት ላይ 19 ሙከራ ያስተናገደው። በዘንድሮ የውድድር ዓመት ግን የአንዶኒ ኢራኦላ ቦርንማውዝ አንፊልድ ላይ መጥቶ 19 ሙከራ አድርጓል። እነዚህ ሙከራዎችን ግን ዘርዝረን ስንመለከት አሁንም ሪከርዱ ከፍ እያለ ይመጣል። በዘንድሮ የውድድር ዓመት የትኛውም ቡድን ሊቨርፑልን ከ box ውስጥ ሆኖ 12 ሙከራ ያደረገ የለም ሊቨርፑል ላይ። ከነዚህ 19 ሙከራዎች ውስጥ 12ቱ የተደረጉት በሊቨርፑል የመጫወቻ ክልል box ውስጥ፣ penalty box ውስጥ ነው። ሌላ ሪከርድ ማለት ነው። እንዲሁም አንድ ቡድን በአንፊልድ ስድስት ኢላማውን የጠበቀ ሙከራ አላደረገም። ብቸኛው ክለብ የአንዶኒ ኢራኦላ ቦርንማውዝ ነው። እንዲሁም አንድ ቡድን ወደ አንፊልድ መጥቶ ዘጠኝ ኮርና አግኝቶ አያውቅም በዘንድሮ የውድድር ዓመት። ብቸኛው ቡድን የአንዶኒ ኢራኦላ ቡድን ነው። በተለየ ደግሞ አንድ ተጋጣሚ አንፊልድ ላይ በሊቨርፑል የመጫወቻ box ውስጥ 32 ኳስ ነክቶ አያውቅም ከአንዶኒ ኢራኦላ በስተቀር። ይሄ ሪከርድ ደግሞ በሁሉም ጨዋታዎች በሁሉም ውድድር የሚያጠቃልል ነው። 32 ኳስ በሊቨርፑል የ penalty box ውስጥ ተጋጣሚ ነክቶ አያውቅም በአርኔ ስሎት ሊቨርፑል። ይሄ ማድረግ የቻለው የአንዶኒ ኢራኦላ ቡድን ነው። ነገር ግን በሶስት ግቦች ተሸነፈ። የሊቨርፑል ተጫዋቾች የአጨራረስ ብቃትና ቀደም ብሎ በጨዋታው የመጀመሪያ 20 ደቂቃ ውስጥ የሉዊስ ዲያስ ሁለት ግቦች የጨዋታው ልዩነት ነበረው። ግን ይህን ጫና ሊቨርፑል ተቋቁሞ ወጥቷል። ይህን የሙከራ አይነት አንፊልድ ላይ መጥቶ እኮ ከሊቨርፑል እኩል ሞክሮ በዘንድሮ የፕሪሚየር ሊግ ጨዋታ ካልተሳሳትኩም ሁለቱም ቡድኖች በእኩል ሙከራ ያጠናቀቁበት ጨዋታ ይሄ ብቻ ነው። ምናልባት መታረም ካለብኝ እታረማለሁ። ይህን ሪከርድ ከሳምንት በፊት አይቼዋለሁ እና መታረም ካለብኝ እታረማለሁ። ግን የትኛውም ጨዋታ በእኩል ሙከራ ከ15 በላይ ሙከራ ሁለት ተጋጣሚዎች አድርገው የወጡበት ጨዋታ ያለ አይመስለኝም። ብቸኛ ጨዋታ ይሄ ነው። ይህንን ተከትሎ ታዲያ የአንዶኒ ኢራኦላ ቡድን በመጀመሪያ በመስከረም ወር እንዲህ አይነት ጥንካሬ አንፊልድ ላይ አሳይቷል። አሁን ላይ ያለው መሻሻል ከዛም በኋላ እኮ ነው ሲቲን፣ አርሴናልን፣ ማንቸስተር፣ ቶትናም ማሸነፍ፣ ኖቲንግሃም ፎረስት፣ ኒውካስልን ሴንት ጀምስ ፓርክ ሄዶ ነው አራት ግብ ያስቆጠረው ኒውካስል ላይ። ሲቲ አላሸነፈም፣ አርሴናል አላሸነፈም፣ ሊቨርፑል አላሸነፈም። ሴንት ጀምስ ፓርክ ላይ ቶትናም ተሸንፏል በከባድ ሽንፈት። እዚህ ስቴዲየም ላይ ተጋጣሚ ነጥብ ይዞ ለመመለስ የሚቸገርበት ሜዳ ነው። ግን ያለፈው ሳምንት ስናይ ጀስቲን ክላይቨርት ሃትሪክ ሰርቶ በሊቨርፑል የግራ መስመር ተከላካይ ከፍተኛ ትኩረት ተሰጥቶት ኢላማ የተደረገው የግራ ተመላላሽ የዶሚኒክ ሶቦስላይ ጓደኛ የሃንጋሪያዊው ኬርኬዝ አስቆጥሮ 4-1 አሸንፈዋል ሴንት ጀምስ ፓርክ ላይ። ይሄ ቡድን እንዲሁ እንደ ቀላል የሚታለፍ ወይም ሊቨርፑል በቀላሉ ከዚህ ሜዳ 3 ነጥብ ይዞ ይመለሳል ብሎ መገመት ከባድ ነው። አሁን የጠቀስኩላችሁ የቦርንማውዝ ጥንካሬ ገና የሊጉ መጀመሪያ አካባቢ የነበረ ጥንካሬ ነው። ቡድኑ አሁን ላይ ባሳየው እድገትና ጥንካሬ ስትመለከቱ ሰባት የዋናው ቡድን ተጫዋቾች ተጎድተው በፊት መስመር በኩል የሚጫወቱ ተጫዋቾች በጥምረት ተዋህደው አሳድገው ብቃታቸውን ክህሎታቸውን ከፍ አድርገው ጀስቲን ክላይቨርት በዘንድሮ የውድድር ዓመት ብቸኛ ተጫዋች ነው። አንደኛ ከፍጹም ቅጣት ምት ሀትሪክ በመስራት በፕሪሚየር ሊጉ፣ እንዲሁም ከሜዳ ውጪ ሀትሪክ በመስራት ሁለት ሀትሪክ ነው መስራት የቻለው። ቦርንማውዝ በዚህ ደረጃ ጠንካራ ቡድን ነው። ከዛን ጊዜ አንስቶ ነው እንግዲህ በጥንካሬው ላይ መቆየት የቻለውና consistency እያሳየ በተለይ በ top four ክለቦች ላይ ያለው የበላይነት ፍጹም የተለየ ነው። እንዲሁም በደርሶ መልስ ከቦርንማውዝ የተሻለ ነጥብ በዚህ ወቅት ይዞ የሚገኘው ቡድን እኮ ቼልሲ ነው፣ 4 ነጥብ። በጄደን ሳንቾ የመጨረሻ ደቂቃ ግብ ከቫይታሊቲ ስቴዲየም በርንማውዝ ፔናልቲ ስቶ ቼልሲ በንኩንኩና በሳንቾ ቴክኒካዊ መግባባት ባገኘው ብቸኛ ጎል 3 ነጥብ ይዞ መመለስ የቻለው። እንዴት በስታምፎርድ ብሪጅ ቼልሲ ያን ከተወሰኑ ሳምንት በፊት የነበረውን ጨዋታ መቋቋም እንደከበደው አይተናል። የ90 ደቂቃ ላይ ነው በሪስ ጀምስ ግብ በጨዋታው 2-2 የተጠናቀቀው። ፕሪሚየር ሊጉ ፈታኝ ካደረጉ ምክንያቶች መካከል አንዱ የነበርንማውዝ አይነት ተጋጣሚ መኖሩ ነው። ይሄን ሊግ ለማሸነፍ ሲቲ ማሸነፍ በቂ አይደለም፣ በርንማውዝን ማሸነፍ ወሳኝነት አለው። በዚህ ሊግ በቂ አይደለም በርንማውዝን ብቻ ማሸነፍ፣ እነ ኤቨርተንን ማሸነፍ የግድ ይላል። ስለዚህ በዚህ የዋንጫ ፉክክር ላይ አንድ ቡድን ዋንጫውን ለማሸነፍ የሚያስችል ብቃት አለው ከተባለ መካከለኛም middle class ም የወረደም ከፍም ያለም ቡድን በአስተማማኝ ሁኔታ ማሸነፍ አለበት። ለዚህ ደግሞ የአንዶኒ ኢራኦላ ቡድን ምቹ አይደለም። ባለፈው ሳምንት አይታችሁ ከሆነ ኖቲንግሃም ፎረስት ላይ አምስት ሲያስቆጥሩ ሴንት ጀምስ ፓርክ ላይ ጀስቲን ክላይቨርት ሃትሪክ ሰራ። ቫይታሊቲ ስቴዲየም ላይ ኖቲንግሃም ላይ ደግሞ ዳንጎ ኦታራ ነው ሀትሪክ የሰራ። የዚህ ቡድን የግብ ምንጭ ራሱ በአንድ ተጫዋች ላይ ወይ በውስን አገልግሎት ላይ ጥገኛ የሆነ ቡድን አይደለም። በሁሉም ዘርፍ ነው ግብ የሚያስቆጥረው። Fullback ኡ ኬርኬዝ ያስቆጥራል፣ ሴሜኒዮ ያስቆጥራል፣ ክላይቨርት የግብ ምንጩ ሰፊ ነው። ስለዚህ እንደ ቀላል የሚታይ ተጋጣሚ አይደለም የአንዶኒ ኢራኦላ በርንማውዝ። እና በዘንድሮ የውድድር ዓመት ካየናቸው ተጋጣሚዎች ውስጥ አንደኛ በአሳማኝ ሁኔታ ተጋጣሚ ማሸነፍ፣ ሁለተኛ ደግሞ ለተጋጣሚ ክፍት ያልሆነ እንቅስቃሴ በመጫወት ጠንካራ fluidity ያለውን defense structure ያለው ቡድን ነው። በዚህም በኩል የሊቨርፑል ጥንካሬ፣ የሊቨርፑል ድክመት፣ የቦርንማውዝ ጥንካሬ፣ የቦርንማውዝ ድክመትን እስቲ በተወሰነ መልኩ እንመልከት፣ ያላቸውን position ድክመት ማለት ነው። እስቲ ከተጋጣሚው ቦርንማውዝ ጥንካሬ ስንጀምር ቦርንማውዝ በዘንድሮ የውድድር ዓመት በደንብ የሚያጠቃበት የሜዳው ክፍል ኬርኬዝ እና ሴሜኒዮ የሚጫወቱበት የግራው መስመር ነው። ይሄ ማለት ደግሞ በተቃራኒው የሊቨርፑል ኮከብ ግብ አግቢ መሐመድ ሳላህ፣ የሊጉን ኮከብ ጎል አግቢ 19 ግብ ያስቆጠረው world class ኡ መሐመድ ሳላህ ያለበት position ነው። ስለዚህ ይህን position cover ለማድረግ ቦርንማውዝ restructure የ defense መንገድ ሊያስብ ይችላል ብለን እዚህ ጋር እናስባለን። በተቃራኒው ደግሞ የሊቨርፑል የተከላካይ ስፍራ ያለው ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ከሳላ ቀጥሎ ግብ የሆኑ ኳሶችን አመቻችቶ በማቀበል በተለይ በተከላካይ በኩል ውጤታማ የሆነ፣ በቅርብ ሳምንት ደግሞ የሊቨርፑል የማሸነፊያ ግቦች መነሻ የሆነ ነው። ስለዚህ ይሄ የሜዳ ክፍል ማጥቃት፣ መጠቃት፣ ማጥቃት፣ መጠቃት፣ ክፍት የሆነ ተደጋጋሚ እንቅስቃሴ የሚታይበት ነው። ነገር ግን quality የሚወስነው አጨራረስና አለማባከን የሚወስነው position ነው። ነገር ግን አንድ የሚያሰጋ የሊቨርፑል position አለ፣ የግራው ተከላካይ በኩል። በዚህ አጨዋወት ደግሞ ሊቨርፑል በዘንድሮ የውድድር ዓመት ተጋጣሚ ትኩረት ካደረገባቸው ፖዚሽኖች እና ሊቨርፑል እስካሁን ካስተናገዳቸው የሊግ ግቦች ውስጥ በ position loss ግብ ሲያስተናግድ ትልቁን አስተዋጽኦ ያለው የግራ fullback position ነው። More በሊቨርፑል ጥንካሬ ውስጥ ተሸፍኖ የታለፈ እስካሁን ድረስ የዘለቀ ደካማው የሜዳ ክፍል ግራው የተከላካይ ስፍራ ማለት ነው። ለዚህ እኮ ነው በአንዲ ሮበርትሰን እድሜና ብቃት መውረድ፣ በኮስታስ ሲሚካስ በጥራት ጉለት ሊቨርፑል ይህን position በዚህ የዝውውር መስኮት የግድ ማሻሻል አለበት ብሎ በየቻናሉ በየ live stream ኡ ላይ የሊቨርፑል ደጋፊዎችም ሆነ ተንታኞች የሚያነሱት። አንድ የኦፕታን ስታቲክስ ስመለከት ከሊቨርፑል ከዘንድሮ ጥንካሬዎች ውስጥ አብዛኛውን ያነሳል። በተለይ የራያን ግራቨንበርግ እያንዳንዱን ጨዋታ በተመሳሳይ ብቃት እስካሁን ድረስ መጓዝ፣ የመሐመድ ሳላ የ consistency፣ የጋክፖ፣ የዲያዝ አጥቂው ከምንም ላይ ግብ የማስቆጠር አቅሙና quality ው እንዲሁም አማካዩ ከጊዜ ወደ ጊዜ ጥምረቱንና fluidity ው ማሳደጉን ይጠቅሳሉ። ተከላካዩ ደግሞ በተለይ በ duels ላይ የኢብራሂም ኩናቴና የቨርጂል ቫንዳይክ ጥንካሬ፣ በአካል ብቃት ደግሞ ግዙፍ መሆን፣ በአየር ላይም የመሬት ኳስ ላይም የተሳኩ tackle ኦችንና duels ኦችን በማሸነፍ ውጤታማ መሆን የሊቨርፑል ከፍተኛ ጥንካሬ መካከል የሚጠቀስ ነው። ግን ይላሉ በበረኛ quality በኩል የዓለማችን አስተማማኝ የሊጉ ምርጡን ግብ ጠባቂ ሊቨርፑል ይዟል። እንደ ትልቅ ክፍተት የሚያነሱት ግን የአንዲ ሮበርትሰንን position፣ ተጋጣሚ overlap ለማድረግ ሰፊ space ያገኛል። በ duels በኩል በተለይ በአየር ላይ ኳሶች ወደ መሬት አውርዶ በ build up በኩል ሊቨርፑል ከተሳሳቱ ስህተቶች መካከል የሊቨርፑል ደካማው build up ከአየር ላይ ኳስ ላይ ደካማው ጥንካሬ ያለው እዚህ position ላይ። ቦርንማውዝ ደግሞ ከ75 ደቂቃ በኋላ በዘንድሮ የውድድር ዓመት በሊጉ ከፍተኛ ቁጥር ያለውን ግብ ያስቆጠረ ብቸኛ ቡድን ነው።
ከነዚህ ከፍተኛ ቁጥር ያላቸውን ግቦች ካስቆጠረባቸው ፖዚሽኖች መካከል የኳሶቹ መነሻ ትልቁ position የግራው ወይም የበርንማውዝ የቀኝ የሜዳ ክፍል ነው። ለሊቨርፑል ትልቁ የአደጋ area ማለት ነው። ይህም በኩል ስሎት ምናልባት በተጫዋቾች ጤንነት፣ fitness፣ ብቃት፣ ከተደራራቢ ጨዋታ ውጪ መሆን፣ load ኦችን ለመቋቋም load management ን ፈልገው እንዲህ አይነት የታክቲክ ጉዳዮችን ለማረጋጋት ይመስላል የአብዛኛው ተጫዋቾች እረፍት። ምክንያቱም ቦርንማውዝ 90 ደቂቃ load ን እየተቋቋመ load የሚያበዛ ቡድን ለየት የሚያደርገው የሚመጣው load በጣም መቋቋም ይችላል። በተለይ በቅርብ ሳምንት ሆይለንድ የሚባለው ተከላካይ center back ኡ በ19 ዓመቱ አስደናቂ የመከላከል ብቃት እያሳየ ነው። ይሄ ተጫዋች በተሰለፈባቸው ያለፉት 10 ጨዋታዎች እስካሁን ድረስ ቦርንማውዝ አልተሸነፈም። ይሄ ተጫዋች መሰለፍ ከጀመረበት ጨዋታ አንስቶ የመጀመሪያ ግቡን ማንቸስተር ዩናይትድ ላይ ያስቆጠረ፣ ከዛም በኋላ የሚያስደንቅ ጥምረት በሁለቱ center back ኦች በኩል እየተጠቀሰ ነው። ከኩናቴና ከቫንዳይክ በመቀጠል ጠንካራው ጥምረት እየተባለ ነው በሜዳ ውስጥ። ይሄ የሜዳ ክፍል ለሊቨርፑል አሁን አስጊ ሆኗል። የቦርንማውዝ ቀኝ፣ የሊቨርፑል ግራ። ነገር ግን አንድ በዚህ ስጋት ውስጥ ደግሞ በተቃራኒው የሚነሳ በጎ ጉዳይ ሊቨርፑል ከግራ መስመር የሚነሱ ኳሶችን ወደ ግብ በመቀየር ደግሞ በሊጉ ከፍተኛ ቁጥር ያለውን high turnover ከግራ መስመር በማድረግ የመጀመሪያ ቡድን። ለዚህም ደግሞ ከፍተኛውን እገዛ የሚያደርገው የኮዲ ጋክፖና የአሌክሲስ ማካሊስተር ወደ ግራው አዘንብሎ የመጫወታቸው፣ ጋክፖን በይበልጥ በሚወድበት position ላይ ስሎት ማጫወታቸውን እንደ ትልቅ ግብዓት በሊቨርፑል በኩል ይነሳል። ግን ቦርንማውዝ ከክንፍ የሚነሱ ኳሶችን በማስጣል ወይም በመከላከል በኩል ደግሞ በሊጉ ሶስተኛ ቡድን ነው በጥንካሬ። እነዚህ ሁሉ ጉዳዮችን ደግሞ ለያይተን ስንመለከት የጨዋታው ሚዛን በሁለቱም ክለቦች በኩል ከፍተኛ ፉክክር የሚደረግበት የቫይታሊቲ ስቴዲየም ግጥሚያ ይሆናል በሊቨርፑል እና በቦርንማውዝ በኩል። እስቲ ሌሎች ቁጥሮችን ደግሞ ባለፉት ጨዋታዎች ያስመዘገቡትን ውጤት በተመለከተ ደግሞ እናንሳ። ተጋጣሚን መሀል ለመሀል በሚደረጉ የሽግግር ኳሶች በፈጣን ቅብብል ተጋጣሚን ከሜዳ ውጪ ከፍተኛ ሙከራ በማድረግ ተጋጣሚ ላይ ተጋጣሚን በመልሶ ማጥቃት በተገኙ ግቦች በማሸነፍ በሊጉ ቁጥር አንድ ቡድን ሊቨርፑል ነው። በሊጉ ሁለተኛው ቡድን ግን በርንማውዝ ነው። እንዲህ አይነት ጠባብ ቁጥራዊ መረጃ አለ በሁለቱ ክለቦች መካከል። አሁን የተለየ ደግሞ አንድ ቁጥራዊ መረጃ ልንገራችሁ። ከ6 ቁጥር ተጫዋች የተነሱ ኳሶች ተጋጣሚ ላይ አደጋ በ transition በመፍጠር በሊጉ አንደኛ ቡድን ሊቨርፑል ነው ከራያን ግራቨንበርግ የተነሱ ኳሶች። ሁለተኛ ደረጃ የሚቀመጠው ቦርንማውዝ ነው። አሁን ስትመለከቱ የሁለቱ ቡድኖች የ build up እና attacking system በአብዛኛው ተቀራራቢ ነው። ለየት የሚያደርገው ግን የሊጉ መሪ አቅም በ quality የተደራጀ ነው። የአንዶኒ ኢራኦላ ቡድን ብዙም quality ያላቸውን ተጫዋቾች በከፍተኛ ዝውውር ባያዘዋውር ባለው ስብስብ ግን መገንባት የፈለገው ቡድንና ገንብቶ ያሳየን ቡድን የሚያስደንቅ ነው። በየትኛውም መንገድ ይሄን ጨዋታ ሊሸነፍም ይችላል። ነገር ግን ለዚህ አሰልጣኝ ትልቅ credit መስጠት ያለብን ይመስለኛል። በተለይ ትላልቅ ክለቦችን የሚያሸንፍበት መንገድ፣ ለምሳሌ በፕሪሚየር ሊጉ ከኮርና ኳስ አነስተኛ ግብ ያስተናገደ ቡድን ከአርሴናል፣ ከኤቨርተን፣ ከኒውካስል በመቀጠል አራተኛ ደረጃ ላይ ነው የሚገኘው። በሊጉ በአጠቃላይ አነስተኛ ኮርና የተገኘበት ቡድን ነው። ምን ያክል low block እንደሆነ ግን አንድ በተለያዩ መረጃዎች ላይ እመለከታለሁ፣ ግን ሲጠቀስ የማላየው አንድ በቦርንማውዝ በኩል ያየሁት የተለየ በተለይ በሜዳው ሲጫወት አንዳንድ advantage ኦች አሉት። የሜዳውን ስፋት አይታችሁታል። እንደ ሌሎች ስቴዲየም አይደለም፣ ጠባብ ነው።
ጠባብ ሜዳ ላይ ደግሞ low block የሚጫወትን ቡድን ማስከፈት ፍጹም ፈታኝ ነው። የበርንማውዝ አጨዋወት ወደ low block የቀረበ ግን ፈጣን ተጫዋቾችን በስብስቡ ያካተተ ነው። ለምሳሌ ኬርኬዝ technically ለ low block የሚመች ተጫዋች አይደለም ብለን ልናስብ እንችላል። አንደኛ በተክለ ሰውነት ካለው እግር ኳሳዊ ቴክኒክ ይህን ተጫዋች more advanced ሆኖ ከመጫወት ይልቅ ወደፊት defense ላይ ማቆየት፣ control አድርጎ ኳስን መጫወት ለሚፈልግ ቡድን ምቹ የሆነ fullback ን እንዴት በኢራዮላ አስተሳሰብ ወደ low block ይቀየራል ብለን ልንመለከት እንችላለን። ግን ቡድኑ የመጀመሪያ የጨዋታውን 25 ደቂቃ ተጋጣሚ ላይ ጫና አይፈጥርም። Game ን ነው manage የሚያደርገው። የተጋጣሚን ያጨዋወት መንገድ ነው በደንብ የሚቃኘው። አንድ እንደው በጣም የገረመኝም መረጃ ከዚህ ፕሮግራም ጋር በተገናኘ አንድ ዘገባ ስመለከት የሊቨርፑል ጸሐፊዎች ናቸው ያወጡት። በሊጉ በ bench ላይ የሚቀመጡ አሰልጣኞች ሜዳውን በትኩረት ዝቅ ብሎ የሚመለከቱ ብሎ ይጠቅሳል። ለምሳሌ ከዚህ ቀደም ማርሴሎ ቤልሳ፣ ከዛም በኋላ በተወሰኑ ዓመታት ፔፕ ጋርዲዮላን፣ ከዛ በመቀጠል ደግሞ አሁን በቅርብ ዓመት በፕሪሚየር ሊጉ አንዶኒ ኢራኦላ እና በዘንድሮ የውድድር ዓመት ሩበን አሞሪም አይታችሁ ከሆነ ይንበረከካሉ። እግራቸው ላይ ተቀምጠው ዝቅ ብሎ ጨዋታ ነው ያሉ። እነዚህ አሰልጣኞች እንደዛ የሚመለከቱት በአብዛኛው ይሄ ከጨዋታው ውጥረት ጋር ጭንቀት፣ ሜዳ ውስጥ ያለውን concentration፣ የጨዋታውን ሂደት እየተመለከቱ በቃ ካላቸው ውጥረት ውስጥ ገብተው እንደዛ አይነት reaction የሚያሳዩ ነው የሚመስለው። ነገር ግን መረጃው እንደሚያሳይ ከሆነ ለዛ አይደለም እንደዛ የሚቀመጡት። በጣም በሚገርም ሁኔታ አሰልጣኞች ራሳቸው እግር ላይ ቁጭ ብሎ ዝቅ ብሎ ጨዋታ የሚያዩት በጨዋታው ላይ ያለውን space ለማየት እንዳይመቻቸው ነው ይሄ መረጃ የሚለው። በተለይ በሩበን አሞሪም እና አንዶኒ ኢራኦላ coaching staff ኣቸው በፊት ለፊታቸው ላይ በተገጠመ ካሜራ screen የሚያዩት space ነው። ከዛም በኋላ አሰልጣኙ ደግሞ በተለየ ቁጭ ብሎ በጨዋታ ላይ ያለውን ሂደት እየተመለከተ space ኦችን ይመርጣል እና የአንዶኒ ኢራኦላ ቡድን የመጀመሪያ 25 ደቂቃ የተጋጣሚን rhythm ና momentum ነው የሚያጠናው። ከዛም በኋላ የጨዋታው ደግሞ የመጨረሻ 25 ደቂቃ ደግሞ እንደ ቦርንማውዝ ተጋጣሚ ላይ ጫና የሚፈጥር፣ የሚያጠቃ፣ ከፍተኛ ያለውን pressing የሚያደርግ ቡድን የለም በሊጉ። ይሄ የበርንማውዝ identity ነው። ስለዚህ ይህን ቡድን ለማሸነፍ የሊጉ መሪ የተለየ ዘዴ የዘየደ ይመስላል። ምክንያቱም ስሎት ከ momentum ተጫዋቾች መውጣት የለባቸውም ብሎ የሚያምኑ አሰልጣኞች ናቸው። ለዛ ነው በእያንዳንዱ ጨዋታ ከቋሚ አሰላለፍ በርካታ ተጫዋቾችን ይዘው እየተጓዙ በየትኛውም መመዘኛ ላይ ይሁን አብዛኛውን ምርጥ 11 የሚጠቀሙት በየትኛውም ውድድር ላይ። በዚህም ይመስላል በሁሉም ውድድሮች ውጤታማ ቆይታ በሊቨርፑል ቤት እያደረጉ የሚገኙት። ታዲያ የቦርንማውዝን ፍጥነትና ጉልበት ለመቋቋም የተጫዋቾች ተጨማሪ እረፍትና በአካል ብቃት ዝግጁ ለማድረግ የሻምፒየንስ ሊጉን የመጨረሻን ጨዋታ መስዋዕት ማድረግና በውጤት ላይ፣ በደረጃ ላይ፣ በጥሎ ማለፍ ላይ ቀጥታ ተጽዕኖ ከሌለው እንዲህ አይነት risk ን ወስደው load management ማድረግ ትልቁ የአሰልጣኙ አንደኛው ይሄ ብልሃት ይሄ ይመስላል። ምክንያቱም አምና የምታስታውሱ ከሆነ የሊቨርፑል ትልቁ ችግር ያለው የ squad ጥራት በጤንነት ጉድለት ምክንያት ለእያንዳንዱ ጨዋታ በቂ squad የርገን ክሎፕ አያገኙም። ለምሳሌ ከምናስታውሰው አንዱ አጋጣሚ መካከል ሊቨርፑል እሁድ ከማንቸስተር ዩናይትድ ጋር ኦልትራፎርድ ላይ ጨዋታ አለ። ሐሙስ ምሽት ወደ ስላቪያ ፕራግ ተጉዞ 5-0 ቡድኑ ሲያሸንፍ ኢብራሂም ኩናቴን የርገን ክሎፕ አሰለፉ። ኩናቴ ተጎዳ። በእሁዱ ጨዋታ ጃሬል ኳንሳ ተሰለፈ። በኳንሳ ስህተት ሊቨርፑል ከመሪነት ወደ አቻነት ተመለሰ። ማንቸስተር ወደ ጨዋታው ተመለሰ። 2-2 ኦልትራፎርድ ላይ ጨዋታው ተጠናቀቀ። ያቺ የጨዋታ አጋጣሚ ሊቨርፑልን ከዋንጫ rhythm አስወጣች። የርገን ክሎፕ ያን የወሰዱት risk።
አሁን ደግሞ ስሎትን ስትመለከቱ እንዲህ አይነት risk ያለውን ጉዳይ ከመውሰድ ይልቅ አንዱ ጨዋታ በሊቨርፑል የሻምፒየንስ ሊግ ጉዞ ላይ ምንም አይነት ተጽዕኖ ማይፈጥር ከሆነ አካዳሚዎችም እድል ያገኛሉ። እነዛ senior ተጫዋቾች ደግሞ በቂ እረፍት ለሊጉ ፉክክር ጥሩ ጉልበትና አቅም ይዘው እንዲቀርቡ ያስችላልና እንዲህ አይነት ውሳኔ መወሰናቸው አንዳንዴ የአሰልጣኙን ብልሃትና load ና game management ኣቸው ምን ያክል ጠንካራ እንደሆነ እንመለከታለን። ክፍል አንድ በዚህ መልኩ ተጠናቋል። ክፍል ሁለት እንግዲህ ከአባ ጋር በዝርዝር ጉዳይ በቅዳሜ ንጋት ፕሮግራማችን ወደ እናንተ እንመጣለን። ከተመቻችሁ like አድርጉ፣ አዲስ የሆናችሁ subscribe፣ እንዲሁም ከሀገር ውጭ የምትገኙ እንደ ወትሮ በ Super Thanks እና በ Super Sticker ድጋፍ አድርጉ። በሶስት ፕሮግራም ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።